የሀገራችንን የዚህን 2 ዓመት ጉዞ ስመለከተው አንድ እውቅ ጸሐፊ ቻርልስ ዲከንስ የሚሉት ግለሰብ የተናገረው ንግግር ሁሌም ይታወሰኛል። ግለሰቡ The Tale of Two Cities፣ የሁለቱ ከተማዎች ወግ የሚል መጽሐፍ አለው። አንድ ምሁር ሲጠቅሱት አይቼ ትንሽ ላገላብጠው ሞከርኩና መግቢያው ላይ ግለሰቡ እንዲህ ይላል፣ ተጨባጩን ሲገልጽ ማለት ነው። ያኔ እሱ የነበረበት ተጨባጭ ሁለት የሚቃረኑ ትላልቅ ክስተቶች የነበሩበት ነው ይላል። አንደኛው it was the best of the times ይላል። ጊዜው ከጊዜያቶች ሁሉ best ኡ ጊዜ የሚባል ነበር ይላል። በጣም የተለየ ጊዜ፣ መልካም ነገሮች የተከሰቱበት ጊዜ ነበር ይላል። በሌላም በኩል ደግሞ it was the worst of the times፣ በጣም መጥፎውም ጊዜ ነበር ይላል። ይቀጥልና ደግሞ it was the age of wisdom፣ የጥበብ አመታት ነበር፣ እድሜ ነበር። እዛውም ያስከትልና it was the age of foolishness፣ የሞኝነት የቂልነትም ጊዜ ነበር ይላል። ንግግሩን ወደ መቋጨቱ ሲመጣ it was the season of light፣ አንጸባራቂ ብርሃን የሚታይበት ወራት አመታት ነበር። It was the season of darkness፣ በዛውም ተቃራኒ ደግሞ የጨለማው ጊዜ ነበር ይላል። እነዚህ ገለጻዎች ዓለም ላይ ትላልቅ የለውጥ ክስተቶች ሲከሰቱ ብዙ ጊዜ ይከሰታሉ። ጎበዞቹ ጨለማውን አልፈው ብርሃኑን፣ ደንቆሮነቱን አልፈው ጥበቡን፣ መጥፎውን ነገር ጥለው መልካሙን ይዘው የሚሄዱ ብቻ ናቸው ለስኬት የሚበቁት። የረሱልን ሰለላሁ ዐለይሂ ወሰለም የተላኩበትን ዘመን ስናይ ሁለቱም ክስተት አለ። እርሳቸውን የሚያህል ትልቅ ፍጡር ወደ ምድር የመጣበት the best of the times, the age of wisdom, the year of the season of light፣ አንጸባራቂ ብርሃን፣ ጥበብ፣ ወርቅ ጊዜ። በተመሳሳይ መልእክተኛው የተሳደዱበት፣ በማዕቀብ የታጠሩበት፣ ሰሓቦች መስዋዕትነት የከፈሉበት፣ ሁሉም የለውጥ ክስተት ላይ እነዚህ ሁለት phase ኦች አሉ። ሁሌም አለ። ወደ ሀገራችን ኢትዮጵያን ብትመጡ ተመሳሳዩን ነገር እንመለከታለን። መልካም ጎኖች አይተናል። ደስ ደስ የሚሉ ለውጦችን ተመልክተናል። አስደሳች ነገሮችን አይተናል። በተመሳሳይ አስከፊ ሁኔታዎች፣ አሳዛኝ ክስተቶች፣ ቤተ አምልኮዎች የተቃጠሉበት፣ ወንድም ወንድሙ ላይ የጨከነበት፣ አቃጥሎም ዝም ባለ ከሞቱ አሟሟቱ እንዲሉ አቃጥሎ የዘለለበት የጨፈረበት ሁለቱ ጊዜ ላይ እንገኛለን። አሳሳቢ ጊዜ ነው። እንደ ሀገር ሰላም ሆነን በህብረት እንቀጥል ዘንድ መጥፎ መጥፎውን ትተን መልካሙን የጎላ አድርገን ማለፍ ከሁላችን ይጠበቃል። ንግግሬን ስገባ አንድ አባት፣ አንድ ጥበበኛ ሰው ሊፈታተናቸው ለመጣ ወጣት የመለሱለትን ጥበባዊ መልስ እነግራቸዋለሁ። ግለሰቡ በሐሳብ አፍላቂነታቸው ይታወቃሉ። በመፍትሄ ሰጭነታቸው ህዝቡ ያውቃቸዋልና ወጣቱ ተበሳጭቶ ሁሉን ነገር አውቃለሁ ይላሉ፣ ዛሬ አዋርዳቸዋለሁ ብሎ እሳቸው ጋር መጣ። እሳቸው ጋር ከመጣ በኋላ በእጁ አንዲት ቢራቢሮ ይዟል። ቢራቢሮ ይዟልና ጠቢብ ሆይ አላቸው፣ እጀጋ ያለችው ቢራቢሮ በሕይወት አለች ወይስ ሙታለች አላቸው። እርሳቸውም ጠቢብ ነበሩና ዓላማውን አውቆታል፣ አውቀውበታል። አለች ቢሉት ጭፍልቅ አርጎ ገሎ ይሄው የለችም ሊላቸው ነው። ሙታለች ቢሉት ደግሞ ለቆ እንዳለች ሊያሳይ ነው።
በሁለቱም አካሄድ ጉድጓድ ላይ እንደሚጥላቸው እርግጠኛ ነውና መልሱልኝ እንጂ አለ። ህዝብ እያዳመጠ ነው። እርሳቸውም አንድ አጭር መልስ ሰጡት። ልጄ፣ የቢራቢሮዋ ህልውና በእጅህ ላይ ነው አሉት። ከፈለግ ግደልና ሙታለች አርጋት፣ አሊያ ልቀቅና በህይወት ተዋት።
ዛሬ ዓለመል ኢስላምን ስትመለከቱት አንድ መሆን የሚገባቸው ሀገሮች ናቸው አደለ? ተበታትነው ተከፋፍለው 1,500,000 ዜጋ ይዘው ኸሊጀል አረብ ተብለው ተቀምጠው ተለያይተዋል። በሚሊዮን የሚቆጠር ማንነት ያላቸው ደግሞ አውሮፓውያኖችን ስትመለከቱ ያላቸውን መለያየት ትተው ወደ አንድነት መጥተው የተባበሩት አውሮፓ ብለው በአንድ ፓስፖርት 11 የሻንጋይ ግዛቶችን ትዞራለህ። ድንበር የለም። ሆላንድና ቤልጅየም ላይ ስትቆሙ ሁዱድ የለም፣ አጥር የለም፣ መጠበቂያ ግንብ የለም። መስመር ነው ያለው። እንዲህ የተሰመረ መስመር ቁመህ ድንበሩ ላይ ቁመህ አንድ እግርህ ሆላንድ ነው፣ አንድ እግርህ ቤልጅየም ነው። አስቡት፣ ከዛሬ 100 ዓመት በፊት፣ ከዛሬ 100 ዓመት በፊት ግን በአንድ ባቡር ከቱርክ ፈለስጢን፣ ኢራቅ፣ ሶሪያ፣ መካ፣ መዲና ይሄድ ነበር። ያለ አንድ ጠያቂ፣ ያለ አንድ ቪዛ፣ ያለ አንድ ምናምን። እንዴት ነው ታዲያ ዛሬ የተሻለ መሆን በሚገባው ጊዜ እንዴት ወደ ኋላ ተመለስን ብላችሁ ስትሉ እሱ ነው አንዳንዴ ጉሙድ ታገኛላችሁ። የተሸፈነ ነገር፣ የማይገባ ነገር ነው የምናገኘው። እነዚህ በታሪክ ላይ የምናስተውላቸው በእስልምና ታሪክ ውስጥ ያለፉ ልክ ያ የወርቃማ ዘመን ትውልድ እንግዲህ ሰለፈል ኡማ ተብሎ የሚታወቀው የኺላፋው ትውልድ፣ ከዛም በኋላ የመጣው ቁሩነል ውስጣ ላይ መካከለኛው ዘመን ላይ የሚገኙት እንደው በነ ሐጃጅ ብን ዩሱፍ ዘመን፣ እነ ሐጃጅ ብን ዩሱፍ በእስልምና ታሪክ ውስጥ በጭካኔ፣ በገጥረሳ፣ በትዕቢትና በኃይለኝነት የኖረበት ዘመን ላይ እንኳን ከነሱ ጥፋትም ጋር ያሳለፉት የሚገርም መልካም ነገራችን ታያላችሁ። ዲናችንን ስትመለከቱት ያ ነው በጥቅሉ ማሳያው። የተወሰነ ወረድ ብላችሁ መቼም ያው ሁልጊዜ ያለንበትን ለማየት፣ ወደ ተሻለ ነገር ለመምጣት፣ ጥፋታችንንና ያጣነውንም ነገር ለመመልከት ታሪኮቹን ሙቃረና ማድረግ ወይም ደግሞ እንዲሁ መመዘንና ጎን ለጎን ማየት አስገዳጅ ይሆንብናል። ለምንድን ነው ያ ትውልድ በዛ አይነት ደረጃ መሄድ የቻለው? ይሄ ትውልድ ደግሞ ዒብ አይደለም ለሌላው መትረፍ፣ አይደለም ለሌላው ተስፋ፣ አይደለም ለሌላው ብርሃን መሆን ቀርቶ ለራሱ ሸክም የሆነው እንዴት ነው? ለዛውም ቁጥራችን በበዛበት ዘመን ወደ 2 ቢሊዮን የሚጠጋ ሙስሊም ዓለም ላይ ደርሷል አይደለም? ይሄ ቁጥር ግን ይታያል፣ አሰር አለው፣ ከላይ መውጣት ችሏል። ቁጥሩን፣ ማንነቱን፣ የያዘውን ሐቅ፣ የያዘውን እውነትን የሚወክል ምስል አለን ወይ ለኛ? እዚች ሀገር ላይ፣ እዚቹ የምንኖርባት ሀገር ውስጥ ከሀገሪቱ ግማሽ ቁጥር በላይ እንደሆነ ፖለቲከኞቹ ሳይቀር ያምናሉ አይደለም? ያንን ውክልና የሚመስል ማንነት ግን አለን? እኛን እንድንፈለግ የሚያደርግ፣ ያለኛ ነገራቶች እንዳይሆን የሚያደርግ ነገር ግን አለን? ዙሪያ እዚሁ ወረድ ብላችሁ እዚህ አፍሪካ ሀገራቶች ላይ ኬንያ ሂዱ፣ 15% የማይሞሉ ሙስሊሞች ናቸው። ሁሉም ላይ ግን ተዋጽኦ አላቸው። ሁሉም ላይ ግን ቦታ አላቸው። አንድ ሀገሪቱ ላይ የሚመረጥ ጠቅላይ ሚኒስትር መጀመሪያ ሂዶ ከሚያናግረው ቡድን የኬንያ ሙስሊሞችን ነው። እነዛን አቅም አላቸው፣ ጠንካራ የተደራጀ የሚገርም የሆነ power አላቸው። ኒጀር ላይ ሂዱ፣ 11% ሙስሊም ናቸው፣ እኩል ግን አላቸው። እኔ አንድ ስብሰባ ላይ፣ የዓለም አቀፍ ዑለማ ስብሰባ ላይ ተገኝቼ ከኒጀር የመጣ ሰው ስንት percent ናችሁ ስለው 11% አለ። እኛስ? እኛማ ግማሽ percent እንሆናለን፣ ይሄን ያክል ቁጥር አለን አልኩት። Okay፣ Islamic university ምን ያህል አላችሁ? ምን ያክል እንደዚህ አይነት ነገር አላችሁ ምናምን ብሎ ጠየቀኝ። ኧረ ምንም የለን፣ አወሊያ የሚባል ኮሌጅ አለን እንደዚህ አልኩት። 11% ነን አለ እሱ። እነሱ ያላቸው ሁሉ ነገር አለን አለ። ዩኒቨርሲቲዎች በየከተማዎቹ ፈርዕ አለን አለ። የተለያዩ ተቋማቶች አሉን፣ ሁሉ ነገራቶች አሏቸው። ምንድን ነው እየሆነ ያለው? ለምንድን ነው እዚህ ደረጃ የደረስነው? እንግዲህ ይሄ የዲኑ ባህሪ አይደለም። ዲኑን መቼም ሰዎቹ ይዘውት በወጡበት ዘመን፣ ባለቤቶቹ ከፊት በቆሙበት ዘመን የሆነውን ነገር እናውቃለን አይደለም?